الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، المسلسل ዛሬ በአላህ ፍቃድ ቂራአታችንን እንቀጥላለን። እሱም ከሐዲስ ቁጥር ማነው ከሐዲስ አይነቶች ውስጥ ስምንተኛውን አይነት ነው የምናየው ማለት ነው። ስምንተኛው አይነት ምን ይባላል? ሙሰልሰል፣ ሐዲሱ ሙሰልሰል ይባላል። እቺ በቁንያ ከያዘቻቸው ወደ 30 አካባቢ ላይ የሚደርሱ የሐዲስ አይነቶች ውስጥ አንደኛው ሙሰልሰል ነው። ሙሰልሰል ማለት በቋንቋ ደረጃ አልሙተሲል ሙተሲል ማለት ነው፣ የተቀጣጠለ ማለት ነው። ወሰልሰለቱ ሰልሰላ ይባላል اتصال شيء بعضه ببعض ይላሉ። አንድ ነገር እኮ ከፊሉ ከከፊሉ ጋር ሲያዝ ተሰልሰለ ይባላል ማለት ነው። ወሚኑ ሰልሰለቱል ሐዲስ የሐዲስ ሰንሰለትም ከዛ ተጠርቷል፣ ከዛ ተይዞ ተጠርቶበታል ይባላል። ስለዚህ ይሄ ሙሰልሰል የሚባለው ሐዲስ የተለያየ ክፍል አለው። የተለያየ ክፍል አለው። ሼኹም ምን ይላሉ? መትኗን እንቅራና አይነቶቹን እናያለን። ሙሰልሰሉን ቁል ማ ዐላ ወስፊን አታ ሚስሉ አማ ወላሂ አንባኒ ልፈታ ከዛከ ቀድ ሐደሰኒህ ቃኢማ አው በዕደ አን ሐደሰኒ ተበሰማ። ሙሰልሰሉን ቁል ማ ዐላ ወስፊን አታ ሚስሉ አማ ወላሂ አንባኒ ልፈታ ከዛከ ቀድ ሐደሰኒህ ቃኢማ አው በዕደ አን ሐደሰኒ ተበሰማ ማለት ነው። ሙሰልሰሉን ሙሰልሰል ተብሎ እኮ ይጠራል አሉ። ሙሰልሰል አይ ዩሰማ ሐዲሰን ሙሰልሰለን ሙሰልሰል ሐዲስ ተብሎ ይጠራል። ቁል በላይ በል ማ ሐዲስ ነው ይሄ ሙሰልሰል የሚባለው አላ ወስፍን ባንድ ባህሪ ላይ፣ አላ ወስፍን ባንድ ባህሪ ላይ አታ የመጣ ሐዲስ ነው። ይሄ ሙሰልሰል የሚባለው በአንድ ባህሪ ሩዋቶች ሲዘግቡ አንድ ባህሪ ይዘው የሚዘግቡት ነበር። ለምሳሌ ምሳሌ ሲያመጡ ምስሉ ለምሳሌ አማ ወላሂ አምባኒ ልፈታ ወላሂ ከውፍ ይሄ ወጣቱ ሐዲስን ነገረኝ የሚለው እቺን ቃል ሁሉም ሐዲስ ለምሳሌ አራት ሰዎች ሰነዱ መሃል ቢኖሩ እንትና ነገረኝ ያሉ አማ ወላሂ አንባአኒ ፉላን እያለ ያኛውም ደግሞ አማ ወላሂ አንባአኒ ፉላን አማ ወላሂ አንባአኒ ፉላን እያለ የሚዘግበው ሐዲስ ሙሰልሰል ይባላል። ለምን? በአንድ አይነት ስላወሩ ያም አማ ወላሂ እያለ ከሱ ያዘውም አማ ወላሂ እያለ ስለዘገበ ከሱ ከዛኛው የሚያዘው እንደዛው አማ ወላሂ እያለ ስለዘገበ ማለት ነው። ከዛ ከልክ ስለዚህ ምስሉ አማ ወላሂ አማ አዳቱ እስቲፍታህ ትባላለች። ቃላትን ስንጀምር እንደው መጀመሪያ የምትገባ ናት፣ ምንም ትርጉም የላትም። ወላሂ በአላህ በአምባኒ ልፈታ ማለት ወጣቱ ነገረኝ ማለት ነው። ይሄንን እንደ ምሳሌ ይጠቀሙታል። ከዛ ከልክ እኮ እንደዚሁ ቀድ ሐደሰኒህ በእርግጥ ነገረኝ፣ ቃይመን ቆሞ ነገረኝ ይላል። ለምሳሌ አራት ሰዎች ካሉ ከአራቱ ሰነዱ ላይ ያለው ሰው ሐደሰኒ ፉላኑን ቃኢመን እገሌ እኮ ቆሞ ነገረኝ ይላል። ከሱ የያዘውም ደግሞ እከሌ እኮ ሐደሰኒ ፉላኑን ቃኢመን አነ ፉላና ሐደሰሁ ቃኢመን እያለ አነ ፉላና እንደዚህ እያለ ቃኢመን የምትለዋን እየደጋገሙ ወይም ደግሞ አው ባዕደ ወይም ደግሞ በኋላ አን ሐደሰኒ ከነገረኝ በኋላ ተበሰማ ፈገግ አለ። አው ባዕደ አን ሐደሰኒ ይህንን ሐዲስ ከነገረኝ በኋላ ተበሰማ ፈገግ አለ። ሁሉም ይሄን ሐዲስ የሚያወራው ሰው ፈገግ ያንን የሚለውም ፈገግ ያለ እያለ የሚያወሩት ሐዲስ ይሄ ምን ይባላል? ሙሰልሰል ሐዲስ ይባላል። ሁሉም ፈገግታ ስለሚያሳይ ማለት ነው እዛ ሐዲስ ላይ። ስለዚህ ይሄ ወስፍ ምን ይባላል? እንትን ሙሰልሰል ይባላል። ሙሰልሰል ለምሳሌ ሙሰልሰል ሲፈተ ቢልቀውል አለ። ሩዋቶቹ በንግግር ብቻ የሚገልጹት ማለት ነው። ለምሳሌ ነብዩ አለይሂ ሰላቱ ወሰላም ሙዓዝን ብለውታል። ያ ሙዓዙ አሉት፣ አንተ ሙዓዝ ሆይ ኢኒ ኡሂቡከ እኔ እኮ እወድሃለሁ፣ ፈቁል ፊ ዱቡሪ ኩሊ ሶላቲን አሉት። ዱቡረ ኩሉ ሶላት ላይ ሁሉ በል اللهم أعني على ذكرك وشكرك وحسن عبادتك የሚለውን ስታወራ ይሄንን ዱዓ መጨረሻ ላይ በል ብለው አስተማሩት። መጀመሪያ يا معاذ إني أحبك አሉት ነብዩ ሰለም። ሙዓዝም ለነገሩት ሰውዬ ምን አሉት? يا فلان إني أحبك ብለው ነው የሚጀምሩለት ማለት ነው። ይሄ قولي ነው፣ በንግግር የሚገኝ ሰንሰለት ነው። ከዛኛውም ከሱ በኋላ ደግሞ ከሱ የሚያወራው ደረሳው ምን ይላል? እንትና ለደረሳው إني أحبك እያለ እንትን ያለ ይሄ تسلسل ይባላል ማለት ነው። ያኛውም እኔ እወድሃለሁ እያለው። وكذلك አቡ ሁረይራ ሐዲስ شبك بيدي أبو القاسم صلى الله عليه وسلم፣ አቡልቃሲም እኮ እጄን ከእጃቸው እንዲያጣምረው ያዙና አለ። وقال خلق الله الأرض፣ አላህ سبحانه وتعالى እኮ መሬትን ፈጠረ ብለው አሁን ተሽቢኩ አቡ ሁረይራ ላስተማሩት ሐዲስ ተሽቢክ እያ ላስተማሩት ሰውዬ እጁን ጣቶቹን ጣቶቹ መካከል አስገብተው ተሽቢክ አድርገው እንደዛ እያይዘው ማለት ነው። ሌላኛውም እንደዚሁ እያወራት እያያዘ ስለሚያወራው ይሄ ተሽቢክ ምን ይባላል? ሙሰልሰል ይባላል። አንዱ ከአንዱ ጋራ የያዘው አንዱን ባህሪ አስተላላፊዎቹ ባስተላለፍ ቁጥር ያኛውም እንደዚሁ አድርጎ ነው የሚያስተላልፈው ማለት ነው። ለዛ ነው ይሄ ሙሰልሰል የተባለው። እሺ፣ ስለዚህ ሙሰልሰል ተብሎ ቢጠራ አላሉሳቸውም مسلسل قل ما على وصف أتى مثل أما والله أنبأني الفتى አሉ። أما والله أما والله حدثني فلان أما والله حدثني فلان كذاك قد حدثني በእርግጥ ነገረኝ قائما ቆሞ ነገረኝ የሚለው أو بعد حدثني ወይም ከተነገረኝ በኋላ تبسم ፈገግ አለ የምንለው ማለት ነው። ስለዚህ ሙሰልሰል ሐዲስ ይሄ በአንድ ተያይዞ የሚያወራ ነው። ሁክምስ ምንድነው? ሙሰልሰል ሶሒህ ነው ضعيف ነው ከተባለ ሙሰልሰል ላይ ሶሒህም ሊሆን ይችላል፣ ሐሰንም ሊሆን ይችላል፣ ضعيፍም ሊሆን ይችላል። እንደውም አብዛኛው ጊዜ ضعيف ነው የሚሆኑት ሙሰልሰል ሐዲሶች። ولذا قال ኢማሙ ስዩጢ رحمه الله تعالى في الألفية وقلما يسلم في التسلسل من خلل وربما لم يوصل ይላሉ። እንደው ከተሰልሱል ሐዲስ ውስጥ በጣም የሚድን እኮ ከ خلل ከችግር የሚድነው በጣም ትንሽ ነው ይላሉ። እንደውም አንዳንድ ጊዜ ደግሞ وربما لم يوصل መውሱል አይሆንም። ምን ይሆናል? ሙንቀጢዕ፣ ሙዕደል፣ ሙርሰል እየሆነ ይወራል አሉ። ስለዚህ ምን አለ ማለት ነው ሙሰልሰል ሐዲስ ይሄን ሁሉም ሶሒህ አይሆንም። ለምሳሌ ቅድም ያልነው ግን ወደ ሶሒህ ያደርጉታል። ነብዩ ሰለም يا معاذ إني أحبك ብለው የተናገሩት ሐዲስ አሁን እሱ ምን ይሆናል? ሶሒህ ነው ማለት ነው። እንደዚሁ ضعيፍ ይበዛበታል ግን ከሶሒህ ሐዲስ። النوع التاسع من أقسام الحديث ከሐዲስ አይነቶች ደግሞ ዘጠነኛው ሐዲስ الحديث العزيز حديثا عزيز በመባል የሚታወቀው ነው። هذا حديث عزيز ይላሉ ሙስጠር አስተማ ሙሐዲሶች ማለት ነው። ይህ ሐዲስ እኮ ይህ ሐዲስ عزيز ነው ካሉ ምን ማለት ፈልገው ነው? በቋንቋ ደረጃ በእስጢላሃቸው ምን እንደሆነ እናያለን። عزيز ማለት በቋንቋ ደረጃ ይላሉ من عز يعز ከሆነ عز ሙዳሪዑ ላይ يعز بفتح الفاء ከሆነ አሉ የበረታ ነው፣ ጠንካራ የሆነ ነው አሉ። በሌላ መንገድ ጠንካራ የሆነ ነው ብለዋል። ለምን ይሄ ሐዲስ ደግሞ عزيز የተባለበት ምክንያት በሌላ በኩል ሌላ ሐዲስ መጥቶ ስላጠናከረው ነው عزيز የሚባለው አሉ። እዛው መትኗን ስንቀራት ይገባል። ወይ ነው من عز يعز ከሆነ ደግሞ بكسر ሙዳሪዑን بكسر العين አድርገን يعز ብለን عز يعز ከሆነ ደግሞ በጣም لقلة وجودهم ለመገኘቱ በጣም ትንሽ ትንሽ ስለሆነ የሚገኘው ምን ተብሎ ተባለ? عزيز ተባለ። በጣም አስቸጋሪ በጣም መገኘቱ ትንሽ የሆነ ማለት ነው። لذا قال الشيخ رحمه الله عزيز مروي اثنين أو ثلاثة አሉ። عزيز مروي اثنين ነው፣ مروي اثنين ነው እንጂ መርዊዩ አይደለም። عزيز مروي اثنين أو ثلاثة مشهور مروي فوق ما ثلاثة አሉ። አሁን የሼኹ አባባላቸው عزيز عزيز አሉ بلا تنوين للضرورة እንጂ عزيز ይሄ እኮ أن الحديث الذي يسمى عند المحدثين بالعزيز عزيز ተብሎ እኮ ሙሐዲሶች ዘንድ የሚጠራው ሐዲስ مروي اثنين ሁለት ሰዎች ያወሩት ሐዲስ ነው። አንድ ሰነድ ላይ አንድ ምን ያለው ሁለት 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 እየሆኑ ሰነዱ ላይ ሲያወሩት ማለት ነው። ወይም ሁለት ሰው የተገኘበት ከአንድ ሸኽ ሁለት ሰዎች ያወሩት ማለት ነው። ከዛኛው ደግሞ ሁለት ሰዎች ያወሩት ወይም ብቻ አንድ ቦታ ሁለት ሰው ከተገኘ አንድ ሐዲስ ላይ ምን ይባላል? عزيز ይባላል። أو ثلاثة ወይም ሶስት ከተገኘ አሉ። ይሄ محل الخلاف ነው።
አንድ ሐዲስ እናወራ ከአንዱ ሼኽ ሶስት ተማሪዎች አውርተው እንትና ነገረን ብለው ካሉ ይህ ምን ይባላል? አዚዝ ይባላል እያሉ ነው። أرجح الأقوال ግን ትክክለኛው ሐፊዝ ኢብን ሐጀር رحمه الله تعالى ኑኽባ ላይ ትክክል ነው ብለው ያሉት አዚዝ የሚባለው ሁለት ሁለት ያወሩት ነው። ሁለት ሰዎች ያወሩት መሀል ላይ ሁለት ሁለት አውርተው ሶስት ቢገኝ ወይ አራት ቢገኝ አንድ ቦታ ላይ ከሼኹ ያወሩት ሁለት ከሆኑ ምን ይባላል? ይሄ አዚዝ ይባላል። ሁለት ስለተገኘ ማለት ነው። ሁሉ ጊዜ ዝቅተኛ ለሆነው ቁጥር ስለሚሰጥ ለምሳሌ አንድ ቁጥር አለ፣ ሁለት ቁጥር አለ፣ ሶስት ቁጥር አለ፣ አራት ቁጥር አለ። አሁን አንድ ቁጥር ከማን ወሰደ? ሁለት ቁጥር ከማን ወሰደ? ከአንድ ቁጥር ተማሰረ። ከሁለት ቁጥር ደግሞ ሶስት ቁጥርና አራት ቁጥር ሁለታቸውም ከሁለት ቁጥር ከወሰዱ ማለት ነው። ከሁለት ቁጥር ከወሰዱ ይሄ ምን ይባላል? አዚዝ ይባላል። ከሶስት ደግሞ ከሶስትና ከአራት የወሰደው ሰው አራት ሰዎች ቢወስዱስ ወይ አምስት ሰዎች ቢወስዱ አሁንም አዚዝ ነው የሚባለው። ለምን? ከሁለት ቁጥር ሁለት ሰው ብቻ ስለወሰደልን ማለት ነው። ለምሳሌ ሙሐመድ እንበል፣ አህመድ፣ አልይ፣ ዑስማን የሚባሉ ሰዎች አሉ። አሁን ዑስማን ትልቁ ነው፣ አልይ አለ፣ ከዛ ሙሐመድ አለ፣ ከዛ አህመድ አለ። ወይም ደግሞ አምስት እናድርጋቸው። ዑስማን አለ፣ አልይ አለ፣ ከዛ ዑመር አለ፣ ከዛ ሙሐመድ አለ፣ አህመድ አለ። አምስት ሰዎች ማለት ነው። ከዑስማን አልይና ዑመር ወሰዱ። የአልይ ከዑስማን አልይና ዑመር አሁን ሁለት ናቸው ማለት ነው። አሁን ሁለቱ ከነሱ በኋላስ ለምሳሌ ወይን ከአልይ ስንት ሰው አወራው? አምስት ሰው አወራው እንበል። አህመድ፣ ሙሐመድ፣ አብደላህ፣ እድሪስ የሚባሉ ሰዎች ከአህመድና ከማን ነው ከአልይና ከዑመር ወደ አምስት ሰዎች ቢያወሩትም ከዑስማንና አልይና ዑመር ብቻ እስካወሩት ድረስ እንደ ምሳሌ ነው እየሰጠኋቸው። ይሄ ሐዲስ ምንድነው የሚባለው? አዚዝ ነው የሚባለው። አዚዝ ነው የሚባለው። ለምሳሌ ከነብዩ عليه الصلاة والسلام አቡ ሁረይራ፣ አቡበክር ሲዲቅ፣ አነስ ብን ማሊክ፣ ኢብን አባስ፣ ዑመር ብን ኸጣብ እነዚህ እንበላቸውና አነስ ብን ማሊክ፣ አቡ ሁረይራ፣ ኢብኑ አባስ፣ አቡበክር ሲዲቅ፣ ዑመር ብን ኸጣብ አምስት ናቸው። እነዚህ ሰዎች ከነብዩ ሰላም አምስት ሆነው አወሩ አይደለ? አምስት ካወሩ በኋላ ከአቡበክር ሲዲቅ ስንት ሰው አወራው? ሐዲሱን ሁለት ሰው ብቻ አወራው። ሁለት ሰው ብቻ። ከዛ በኋላ ይሄ ሐዲስ ምን ይባላል? ሐዲሰን አዚዝ ይባላል ማለት ነው። ሐዲሰን አዚዝ ለምን ሁለት ሰው ከተገኘ ከነዛ ከሁለቶቹ በኋላ ደግሞ አምስት ሰው ቢያወራውም ሐዲሱን ማለት ነው። ስድስትም ሰው ቢያወራው አዚዝ ይባላል አሉ። أو ثلاثة لا شك ነው ይሄ ወይም ደግሞ للتنويع ነው፣ ተንዊዕ ነው የሚሉት። الحاصل ግን أرجح الأقوال ሶስት ያወራው ሰው መሽሁር ነው የሚባሉት። መሽሁሩን መሽሁር ሐዲሰን መሽሁር ይባላል አሉ። እንግዲህ ይሄ አዚዝ اثنين ማነው አዚዝ ሁለት ሁለት ሰው ሁለት ሰው ሰነዱ ላይ ሁለት ሁለት ያወሩበት የሁለት ሰው ያወራበት ማለት ነው። እኛ ሁለቱ ከነሰነዱ ከመነሻው እስከ መጨረሻው ድረስ ሁለት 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 ሊሆን ይችላል። ይሄ ላይገኝ ይችላል። አብዛኛው ግን አንድ ቦታም ቢሆን ሁለት ሰው ያወሩት ከሁለት ሰው ሳያንስ ከሁለት ሰው ካነሰ ሌላ ሁክም ነው የሚሰጠው። አንድ ቦታም ቢሆን ሁለት ሰው ከተገኘ አዚዝ ተብሎ ይጠራል ነው። ሶስት ሰው ያለበት ሐዲስ ወደፊት ይንገሩን ሼኹ። አስረኛው ደግሞ ከሐዲስ አይነቶች ውስጥ መሽሁር ነው አሉ። መሽሁሩ መሽሁር ሐዲሰ መሽሁር የታወቀ ሐዲስ ተብሎ ይጠራል አሉ። ያው ከአዚዝ ሳልወጣ ምንድነው የማስታውሳቸው አዚዝ ሐዲስ ውስጥ ሶሒህም ሊሆን ይችላል። አዚዝ ሐዲስ ሶሒህም ሊሆን ضعيፍም ሊሆን ይችላል፣ ሐሰንም ሊሆን ይችላል። እነዛን ሶሒህ ላይ ያስቀመጥናቸው መስፈርቶች አዚዝ የሆነው ሐዲስ ላይ አምጥተን እናስቀምጠዋለን። እነዛን መስፈርቶች ሙሉ በሙሉ ከተቀበለ አምስቱን መስፈርቶች ሐዲሱ ሶሒህ ነው እንላለን። ሀዛ ሐዲሱን አዚዝ ሆኖ ሶሒህ ሐዲስ ነው እንለዋለን ማለት ነው። እነዛ መስፈርቶች ካላሟላ ደግሞ ወደ ሐሰን ይወርዳል። የሐሰን መስፈርት አሟልቶ ከሆነ የሐሰን መስፈርት ካላሟላ ضعيف ይሆናል ማለት ነው። መሽሁሩ መሽሁር ተብሎ ይጠራል። ሐዲሰ መሽሁር ተብሎ ይጠራል። መርዊ ያወራው ሰው ፈውቀ ማ 30 ከሶስት ሰው በላይ አራትና አምስት ሰው እያሉ ነው። በይቁንያ የበይቁንያን ያዘጋጇት ሰውዬ ሶስት ሰው ያወራው ሐዲስ አዚዝ ነው ተብሎ ነው የሚጠራው ነው አቋማቸው። ትክክለኛው ግን ሶስት ሰው ያወራው ሐዲስ ማለት ነው ምንድነው የሚባለው? መሽሁር ነው የሚባለው። መሽሁር ተብሎ ይጠራል። አራትና ከዛ በላይ ቢሆን ማለት ነው። ሶስት ሰውን አራትና ከዛ በላይ ያወራው ሰው ሙተዋቲር እስካልደረሰ ድረስ ሐዲሱ መሽሁር ይባላል። ሁለት ሰው አውርቶት ከዛ በኋላ ብዙ ሰው ቢያወራው ይሄ አዚዝ ይባላል ነው የሚሉት። መሽሁሩ መሽሁር ይባላል። መርዊ ያወራው ሰው فوق ما ثلاثة ከሶስት ሰው በላይ ያለ ሰው ያወራው ሐዲስ ምን ይባላል? መሽሁር ተብሎ ይጠራል አሉ። ለምሳሌ ሁለት ካለ ሰነዱ ላይ አዚዝ ይባላል። ገነብዩ ሲያወሩት ሐዲሱን ሶስት ሰው አወራው፣ ከዛ በኋላ አራት ሰው፣ ከዛ አምስት ሰው፣ ስድስት ሰው እየበዛ ከሄደ አንድ ቦታ ሶስት ስላለ ሐዲሱም ይባላል መሽሁር ይባላል። አራትም ካወሩት መሽሁር ይባላል። አምስትም ካወሩት መሽሁር ይባላል። ሙተዋቲር እስካልደረሰ ድረስ ማለት ነው። አዚዝ የሚባለው ከነብዩ ሁለት ሰው አወራው፣ ከዛ በኋላ ሶስት ሰው አወራው፣ ከዛ አራት ሰው አወራው፣ ከዛ አምስት ሰው እያለ ቢሄድ ሁለት ሰው አንድ ቦታ ስለተገኘ ምን ይባላል? ሐዲሱ እንትን ይባላል። ሐዲሱ አዚዝ ነው የሚባለው፣ መሽሁር አይባልም ነው የሚሉት። ኢንሻአላህ በዚህ ለዛሬ እዚህ እናቆማለን። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሐቢሂ ወመን ተቢዐሁም ቢኢህሳን ኢላ የውሚዲን። ወሰላሙ አለይኩም ወረህመቱላሂ ተዓላ።